ومن خليل ماكر عينه አሉ ነቢ عليه الصلاة والسلام። ተንኮለኛ ከሆነ ጓደኛ ባንተ እጠበቃለሁ። عينه تراني አሉ። ተንኮለኛ የሆነ ጓደኛ መጥፎ ነው። وقلبه ترعاني አሉ። ቀልቡ ደግሞ የምታሐስደኝ ከሆነ መጥፎ ከሆነ ጓደኛ ባንተ እጠበቃለሁ አሉ ነቢ عليه الصلاة والسلام። ለዚህ ነው አረቦች የሆነ ነገር ካያችሁ ባረከላህ ሳትሉ አያሳልፏቸው። አንድ ሰው ጥሩ ነገር ካየ ባረከላህ ማለት አለበት። አላህ በረካ ያርገልህ ባገኘው ነገር ማለት አለበት። አይን ሐቅ ነው በሸሪዓ። ጠዋትና ማታ የሚባሉ ዝክሮችን፣ ቀን እኩለ ሌሊት የሚባሉ ዝክሮች አሉ። በእነዚህ ነው የምንጠበቀው። ስለዚህ ከመጥፎ ጓደኛ አይኑ ከምታሰደኝ የሆነ ባንተ ትጠበቃለሁ አሉ። إن رأى حسنة دفنها አሉ ነብዩ عليه الصلاة። የመጥፎ ሰው ባህሪ ይሄ ነው። ብዙ ኸይር ስራ የሚሰሩ ሰዎች አሉ። ያስቀራሉ፣ ይቀራሉ፣ ዳዕዋ ያደርጋሉ፣ መስጊድ ይጠብቃሉ፣ አዛን ይላሉ፣ ሰደቃ ይሰጣሉ፣ መንገድ ያሰራሉ፣ ውሃ ይቆፍራሉ፣ የራበውን ያበላሉ። በጣም ብዙ ስራ የሚሰሩ ሰዎች አሉ። በጎ ነገር ሲያይ ይደብቃታል፣ አያወራም፣ ማውራት አይፈልግም። ሐሲድ የሆነ ሰው ባህሪው ይሄ ነው። እብኑ ተይሚያ ምቀኝነት ሁሉም ሰው ላይ አለ። ሸረኛ የሆነ ሰው ግልጽ ትወጣበታለች ይላል። ሙስሊም የሆነ ሰው ዋጥ ያድርጋትና በዝክር ስርዓት ያስይዛታል ይላል። መጥፎ የሆነ ጓደኛ ጥሩ ነገር ሲያይ دفنها አሉ ነብዩ عليه الصلاة والسلام፣ ይደብቃታል አሉ። وإذا رأى سيئة أذاعها አሉ ነብዩ። መጥፎን ነገር ሲያይ በቃ ያስተጋባታል አሉ የአላህ ነብይ عليه الصلاة والسلام። ይሄ የግል ጉዳይ ሲሆን ማስተጋባት አይቻልም። ነብዩ عليه الصلاة والسلام የአንድን ሙእሚን አይብ ተከታትሎ ይፋ አያወጣም፣ አላህ አይቡን ተከታትሎ አልጋው ላይ እንኳን ቢሆን ያዋርደዋል አሉ ነብዩ عليه الصلاة والسلام። ይሄ በግል ጉዳይ ሰዎችን ኮቴ ለኮቴ ተከታትሎ አይባቸውን አደባባይ ላይ ማውጣት አይቻልም። በዲን የሚያጠፉ ሰዎችን ማውገዝ አይቻልም ማለት አይደለም። ይሄ ሌላ ባብ ነው። ሀታ በዲን ያጠፉ ሰዎች ያጠፉት ጥፋት ነው የሚገለጸው። በዚህ በኩል የአላህን ዲን፣ በዚህ በኩል የነቢዩን ዲን፣ በዚህ በኩል የሰሃቦችን አካሄድ ተቃርነዋሉ ተብሎ የተቃረኑበት ነገር ነው ለህዝብ የሚነገረው። ያም የሚመጣው መፍሰዳ ብዙ ስለሆነ የከፋ ስለሆነ ዲንን ስለሚያበላሽ። አማ አንድ ሰው አንድን ሰው ስለሚጠላው በዲንም አስታኮ ዲንን ሽፋን አድርጎ የውስጥ ምስጢሩን፣ የቤቱን ጉዳይ፣ የሚስቱን ጉዳይ አውጥቶ አደባባይ ላይ የሚበትን ከሆነ ያቺን ነገር ይቀምሳታል አሉ ነብዩ عليه الصلاة والسلام። ሙብተዲ የሆነ ሰው በአላህ ዲን ላይ የሚቀጥፍና የሚጨምር ሰው ከሆነ አሊሞች ይህን ሰው ይመክራሉ። እምቢ ካላቸው ለህዝብ ያስጠነቅቃሉ። ለምን? መስጊድን እንዳያዘጋ፣ መድረሳን እንዳያዘጋ፣ ነቢዩ የለፉበትን ዲን እንዳያበላሽ ይፋ ያደርጋሉ። አማ ዝም ብሎ ውስጥ ለውስጥ የሙስሊሞችን አይብ አደባባይ ላይ ማውጣት የተከለከለ ነው። ምሳሌ ሸሪያ ባለበት ሀገር ዝሙት የሰራ አካል መስፈርቶቹ ከተሟሉ ያገባ ከሆነ ተቀጥቅጦ ይገደላል። ያ ለሱ ከፋራ ነው የሚሆንለት። አንድ ሰሃቢ ዝሙት ሰርቻለሁ እርምጃ ውሰዱብኝ ስትላቸው ነቢዩ አጣሩ። ጤነኛ ነች፣ ጤነኛ አይደለችም። አጣርቶ እውነት ሆነ። خلاص ወዷ ላይ ልጅ ነበረና ሂደሽ ወልደሽ ስጨርሺ ነይ አሏት ነቢዩ عليه الصلاة والسلام። ሂዳ ወልዳ በቃ አለች። ልጁ ምግብ ይጀምር አሉ ነቢዩ عليه الصلاة والسلام። አንድ ነፍስ ባጠፋው ሌላኛው ነፍስ መጥፋት የለበትም። ልጁ ምግብ ሲጀምር መጣችና ነቢዩ عليه الصلاة والسلام ተቀጥቅጣ እንድትገደል አደረጉና ሰሃቦችን ተነሱ እንስገድባት አሉ ነቢዩ عليه الصلاة والسلام። እቺ ሴትያ ዝሙት ሰርታለች፣ ግደሉኝ ብላ መታለች። የዛኔ ሰሃቦች በዚህ ዝሙተኛ እንዴት እንሰግዳለን አሉ። ያደረገችው ተውበት መዲና ላይ ቢከፋፈል ለ70 ሰው ይበቃል አሉ ነቢዩ عليه الصلاة والسلام። من تاب تاب الله عنه፣ ተውበት ያደረገ ሰው አላህ ተውበቱን ይቀበለዋል። ተውበት ባደረገበትም ሰው ወይ ተውበት ባደረገችበት ነገር እያነሱ መውቀስ ለኮስ ማድረግም አይቻልም። ኢጅማ ነው፣ የሙስሊሞች ኢጅማ ነው። አንድ ሰው አንድ ነገር አጥፍቶ ነበር አይደል? ተውበት አድርጎ እርግፍ አድርጎ ትቶት ተሰባብሮ ወደ አላህ ከተመለሰ የድሮ ፋይሉን እየከፈቱ ነበረብህ ማለት አይቻልም። የተከለከለ ነው። የምታወራበትን ነጥብ ማውራት ነው። ሌላ ወደ ኋላ ሰልሞ ነው እንደዚህ ብሎ ነው እንደዚህ ነበረ እንደዚህ ነበረች እንደዚህ አይቻልም። التوبة تجب ما قبلها አሉ ነብዩ عليه الصلاة والسلام። ተውበት የነበረውን በፊት የነበረውን ነገር ያብሳላል። በተለይ ከእስላም ውጭ የነበሩ አንዳንድ የሰለሙ ወንድሞችና እህቶችን አንዳንድ እስላምን ማያውቁ ሰዎች እስልምናን ወይም ደግሞ ሙስሊሞችን የሚያበላሹት ሰለምቴ የሆኑ ሰዎች ናቸው ብሎ የሚናገሩ ደፍሮ የሚናገሩ ሰዎች አሉ። አብዛኛው ሰሃቦች እኮ ከእስላም ውጭ የነበሩ እኮ ሰልሞ ገብቶ እኮ ነው ከነቢዩ ጎን የቆሙት። እዚህ ያለውን አጠገብ ያለው የጠላኸውን ሰው ስተች ማንን እየተቸ መሆኑ check አድርግ። ሰልሞ ገባ፣ ሰልማ ከገባች ከዛ በፊት ያልነበረው ነገር ታጥቧል፣ በቃ ጠፍቷል። الإسلام يجب ما قبله አሉ ነብዩ عليه الصلاة والسلام። እስልምና በፊት የነበረው ነገር አክስሞታል አሉ፣ በቃ ጠፍቷል። ከዝሙቱ፣ ከሌብነቱ፣ ከውሸት ከመናገሩ በላይ በአላህ ላይ እያጋራ ነበር ይሄ ሰውዬ። ይሄን በአላህ ላይ ማጋራቱን ትቶ ወደ እስላም ሲገባ ሁሉ ነገር ይታበስለታል።
ስለዚህ ያለፈውን ነገር አንስቶ መናገር አይቻልም። ነጥብ ካለ፣ የተበላሸ ነገር ካለ በተበላሸው ነገር ብቻ ነው የምናወራው። ሐታ በሙብተዲዎች ወይንም ደግሞ ከአህለሱና ውጭ ባሉ ሰዎች ረድ ሲደረግ ያጠፉትን ጥፋት ከመረጃ ጋር እያነሱ ነው እልብት የሚሰጠው እንጂ የግል ጥቅምን መበቀል አይቻልም። አላህ የውስጥንም የውጭንም የድብቁንም የሩቁንም የቅርቡንም የሚያውቅ ጌታ ነው። انصر أخاك ظالما أو مظلوما አሉ ነብዩ عليه الصلاة والسلام። فكيف ننصره إذا كان ظالما አሏቸው። እንዲህ በዳይ ሲሆን እንዴት አድርገን ነው የምንረዳው ሲሉ تحجزه أو تمنعه عن الظلم አሉ ነብዩ عليه الصلاة والسلام። ከሚሰራው ጸያፍ ነገር ደርሶ መያዝ በራሱ ወንድምን መርዳት ነው። የሆነ ወንድምህ የሆነ ጓደኛ እየሳተ ካየኸው ሂደህ ማስቆም አለብህ ከቻልክ። አንተ ማችል ከሆነ ደግሞ ሌሎች ሰዎች እንዲመክሩ ታደርጋለህ፣ ታስቆማለህ። ይሄን አማ ዝም ብለህ እንዲህ አይነት ነገሮችን እሱን ለማዋረድ ዝም ብለህ በየቦታው ምዘራና ምትበትን ከሆነ ወይም ደግሞ ሴትም ምትበትን ከሆነ አደጋ አለው። በተለይ በተለይ ባልና ሚስቶች ምስጢራቸውን አውጥቶ ውጭ የሚበትኑ ከሆነ፣ በአሁኑ ጊዜ እየተሰራ ያለው ስራ ማለት ነው። ሁለት ሙስሊሞች ሲጣሉ አይጣሉ ማለት አይደለም እኮ። ሁለት ባልና ሚስት ሲገናኙ እኮ ይጣላሉ። ልጅና አባት ይጣላል፣ አክስትና አጎት ይጣላል። ግን ባልና ሚስቶች ሲጣሉ አላህና ነብዩ ላመጹ ለሚዲያ ሰዎች ወስዶ ለንግድ ባሌ እንደዚህ ያደረገኝ፣ ምስቴ እንደዚህ ያደረገችኝ፣ የሚስቴ ቤተሰቦች እንደዚህ ያደረጉኝ፣ የባሌ ቤተሰቦች እንደዚህ ያደረጉኝ እያሉ ሚዲያ ላይ ወጥቶ የሚያወሩ ሰዎች አሉ። ይሄ አደብ አይደለም። አላህ ቁርአን ላይ
وَإِنْ خِفْتُمْ شِقَاقَ بَيْنِهِمَا فَابْعَثُوا حَكَمًا مِّنْ أَهْلِهِ وَحَكَمًا مِّنْ أَهْلِهَا إِن يُرِيدَا إِصْلَاحًا يُوَفِّقِ اللَّهُ بَيْنَهُمَا ۗ إِنَّ اللَّهَ كَانَ عَلِيمًا خَبِيرًا.
حكما من أهله وحكما من أهلها አለ። የሆነ ነገር ችግር ሲፈጠር ከሷ የተወሰነ አካል ከሱም የተወሰነ አካል ይግባበታል። ባዳ ሰው ራሱ ዘሎ መግባት የለበትም። ባልና ሚስት ሲጣሉ ቅርብ የሆኑ ሰዎች ነው፣ አባት፣ ወንድም፣ አጎት፣ ጉዳዩ ይመለከተናል የሚሉ የነሱ ችግር እንደ ችግር የሚያዩ ሰዎች ቀድሞ ጠጋ የሚሉት። ጓደኛው ማን ነው ተብሎ አይደወልም። ምናልባት አንዳንድ ሴቶች አሉ፣ ጓደኛው ማን ነው የሚፈራው አካል ማን ነው ብሎ ይደውሉና በዛው ትዳሩ ይበከናል። ለሱ ነገርሽብኝ خلاص ፈትቼሻለሁ ይላል። እሷም ደግሞ ለሱ ነገርከብኝ خلاص ፍታኝ ብላ ከቤት ትወጣለች። አይደረግም። አላህ ከሷ የሆነ ቤተሰብ ከሱ የሆነ ቤተሰብ ጠጋ ያሉት ይቅረቡዋል። ኢስላህን የሚፈልጉ ከሆነ አላህ ይወፍቃቸዋል ይላል። እንዲህ ነው እንጂ አውጥቶ ሚዲያ ላይ መበተን ትልቅ አደጋ ነው። እኛ ቁርአን ሐዲስ አለን። መስጂድ ላይ ቁጭ ያሉ ቁርአንና ሐዲስ የተሸከሙ፣ የነቢዩን عليه الصلاة والسلام ቃል የተሸከሙ፣ ሐላልና ሐራም ለይቶ የሚያውቁ፣ የመዝሃቦችን እይታ በደንብ አብጠርጥሮ የሚያውቁ፣ የሚጠቅመውና የሚጎዳውን በደንብ ከቁርአን ከሐዲስ ጋር ጭብጥ አድርጎ የሚሰጡ ትላልቅ አሊሞች አሉ። ያ ስህተት ሲፈጠር ወደ አሊሞች ይመጣል። አሊሞች መፍትሄ ያደርጋሉ። ነቢዩ عليه الصلاة والسلام በነበሩበት ሰዓት ሰሃቦች ወደ ነቢዩ ነበር ጠጋ የሚሉት። ከዛ ሰሃቦች እየቀጠሉ ነው የመጡት። ያ ነው ትምህርት ሊሆነን የሚገባው። ስለዚህ ሐሲድ ምቀኛ መሆን አያስፈልግም። ምቀኝነት ራስህን ነው የሚበላው። እሳት እንጨትን ጉምድ አድርጋ እንደምትበላው ምቀኛ የሆነ ሰው ራሱን ነው የሚበላው፣ ራሱን ነው ለበሽታ የሚጥለው። አላህ የሚሰጠውን ስጦታ መቀነስም መከልከልም አይችልም፣ መጨመርም አይችልም። አላህ ይሰጠዋል እኮ። እንዴት እኔ የዛሬ 20 ዓመት ንግድ ጀምሬ ሳላተርፍ እሱ ዛሬ መጥቶ መኪና ይገዛል? እንዴት ቤት ይገዛል? እንዴት የዛሬ 5 ዓመት ሚስት አምጥቼ ሁለት ልጅ ያልወለድኩት እሱ አምስት ልጅ በየዓመቱ ይወልዳል? ይሄ ነብዩ عليه الصلاة والسلام ያስጠነቀቁበት ነው።